ቅዱሳን ከሞቱ በኋላ ዓለምን በሙሉ ያያሉ ይሰማሉ ወይ? Okay፣ ይሄንን ነገር አስረዳኝ።
እሺ፣ እንዴት ይሰማሉ ምናምን ይህን ነገር ከማወቃችን በፊት እነሱ ስለ እኛ እንደሚጸልዩ እምነቱ አለ ግን?
እሱ ጥርጣሬ ገብቶኛል አሁን ላይ ማለት ወደኛ
ወደ እኛ እንደሚጸልዩ
No፣ አይ፣ ከኛ ሰምተው ከኛ ሰምተው እንደሚያደርሱ።
No, no, no፣ እሱን አይደለም። አይ ከኛ ሰምተው ሳይሆን ቀጥታ እነሱ ስለ እኛ እንደሚጸልዩ፣ ማለት ከኛ አልሰሙም፣ ግን ስለ እኛ እንደሚጸልዩ፣ generally ለቤተ ክርስቲያን፣ ለእኛ ለሁላችን እንደሚጸልዩ ይህንን ታምናለህ ወይ? ወይስ እነሱ ለእኛ ለመጸለይ ስለ እኛ ለመጸለይ ግዴታ እኛ እነሱን ጸልዩልን ብለን መናገር አለብን?
በህይወት
ለምሳሌ አንተ ለሆነ ሰው ትጸልያለህ፣ ለወንድም ለእህቶች ትጸልያለህ?
Yes.
Okay፣ እሺ። ቅዱሳን በስጋ ከዚህ ከተለዩ በኋላ ይህን ነገር ያቆሙታል፣ ስለሌላ ሰው መጸለይ ነው?
ይሄ ነው እኮ ጥያቄ ነው። ይሄንንም አንድ ላይ እንድትመልስልኝ ነው፣ ጥያቄ ስለሆነብኝ።
ጥያቄ ነው ነበር ወይስ እምነትህን ንገረኝ? ማለት ማወቅ አለብኝ። እምነትህን ካልነገርከኝ ዝም ብሎ ውስብስብ ብቻ እንዳይሆን ማለት ነው። ይጸልያሉ ወይስ አይጸልዩም ብለን የምታምነው?
እምነቴ ከዚህ በፊት እንደሚጸልዩ 100% አምን ነበር። አሁን ግን መጠራጠር ጀመርኩኝ። ይህንን ነገር ፍታልኝ ነው የኔ።
ለምን ተጠራጠርክ? Okay፣ ተው ተው ተው፣ ይቅርታ አላስጨንቅህ። ዝም ብዬ ብቻ ወደ መልሱ ልግባ። ያንተ ለምን ተጠራጠርክ? ምክንያቱ ምናምን ምንም አይሰራልኝም ለጊዜው ለእኔ። እኔ አጭር ነው። በጌታችን በክርስቶስ ኢየሱስ ስጋ ነው። Okay፣ ቅዱስ ጳውሎስ እንደሚናገረው አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 16 ጀምሮ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? ልክ የምንባርከው የበረከት ጽዋ ከማን ጋር? ከክርስቶስ ደም ጋር ህብረት ያለው አይደለም ወይ? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለም ወይ? ይልና አንድ ህብስት ስለሆነ ይላል። ስንት ህብስት? አንድ ህብስት። ከጌታ ስጋ ጋር ህብረት ያለው ያ ህብስት ማለት ነው። ህብስት ብቻ አይደለም፣ የጌታ ስጋም ነው። ሰው የጌታ ስጋ ነው፣ ህብረትነት አለው ብሎ ስለነገረን እና አንድ ህብስት ስለሆነ በተደጋጋሚ ማለት የተለያየ ሰዓት ላይ የሚቆርሱት ያ ህብስት በቃ አንድ ህብስት ነው። ሌላ በተለያየ አካባቢ ላይ የሚቆረሰው ህብስት ሁሉ አንድ ህብስት ነው። ለምን? ያ ሁሉ ህብስት ሲቆረስ ህብረትነቱ ከአንዱ የጌታ ስጋ ጋር ስለሆነ አንድ ህብስት ተብሎ ተጠራ። አንድ ህብስት ስለሆነ አለ እኛ ብዙዎች ስንሆን፣ ክርስቲያኖች ብዙዎች ስንሆን አንድ ስጋ ነን አለ። ብዙዎች ስንሆን ስንት ስጋ ነን? አንድ ስጋ ነን። በደንብ አድርገህ ስማ። የምልጃ ጽንሰ ሀሳብ እዚህ ላይ የሚመሰረት ነው። ብዙዎች ስንሆን ስንት ስጋ ነን አለ? አንድ ስጋ። ስጋ ብሎ የሚጠራው ራሱ አንድ ስጋ ነን። እንዴት ሲል ቀጣይ ያብራራል። ምን ብሎ? እያንዳንዳችን ያንን አንዱን ህብስት እንካፈላለንና ከጌታ ስጋ ጋር ህብረት ያለው የጌታን ስጋ ማለት ነው። አንዱን የጌታን ስጋ ሁላችንም ስለምንካፈል ብዙዎች ስንሆን ስንት ስጋ ሆንን? አንድ ስጋ ሆንን። የማን ስጋ? የጌታችን ስጋ። ይህንን golden chain ይሉታል። በፊትም እንደነገርኳችሁ እርስ በእርስ የተሳሰርንበት ወርቃማ ሰንሰለት የሚያስደንቅ የጌታችን የክርስቶስ በክርስቶስ ሁላችንም ተጋጠምን ማለት ነው። Okay፣ ሁሉም በጌታችን ኢየሱስ እየተጋጠመ ለጌታ ቅዱስ ቤተ መቅደስ እንዲሆን ያደርጋል እንዲል ጳውሎስም በክርስቶስ ኢየሱስ አንዳችን ከአንዳችን ጋር ተጋጥመናል። አንድ ስጋ ሆነን እያንዳንዳችን ደግሞ ብልቶች ሆነን። Okay፣ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ እያንዳንዳችሁ ብልቶች ናችሁ፣ እናንተ የክርስቶስ አካል ናችሁ አለ። እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁ ደግሞ ብልቶች ናችሁ አለ። ስለዛ የክርስቶስ አካል ነን። ከጥንት ጀምሮ ጳውሎስ የበላው ያ የወሰደው የጌታ ስጋ፣ እኔ ዛሬ የወሰድኩ የምወስደው የጌታ ስጋ፣ በኋላ የሚመጡትም ክርስቲያኖች የሚወስዱት ስጋ አንድ ስጋ ነው። ስለዛ ሁላችንም ተሳስረናል። ልክ ይሄ ቤተክርስቲያን ይባላል። Mystical body ነው። የጌታ mystical body ናት ቤተክርስቲያን። እና እያንዳንዳችን ደግሞ ብልቶች ነን። ልክ ለምሳሌ እኔ አንድ ስጋ ነኝ፣ ግን እጅ አለኝ፣ እግር አለኝ፣ ዓይን፣ አፍንጫ፣ ጆሮ ምናምን ነገር ማለት ነው። ስለዛ ብዙ ብልቶች አሉ፣ ብዙ ብልቶች አሉ። ግን አካል ስንት ነው? አንድ አካል አለ። በዚህ በአንድ አካል ውስጥ አንዱ ብልት ሌላውን ብልት ያግዛል። አንደኛ ቆሮንቶስ ምዕራፍ 12 ላይ ይህን ነገር ይናገራል። ለምሳሌ ምን ይላል? ዓይን እጅን አታስፈልገኝም ሊለው አይችልም ይላል። ልክ ዓይን እጅን አታስፈልገኝም ሊለው አይችልም። ለምሳሌ ዓይን የሆነ ነገር ቢያስፈልገው እጅን ትጠቀማለህ። ስለዛ አንዱ ብልት ሌላውን ብልት አታስፈልገኝም ሊለው አይችልም። ጳውሎስ አሁንም በቤተክርስቲያን ውስጥ እንዳለ ታምናለህ?
ጳውሎስ
በቤተክርስቲያን ውስጥ እንዳለ፣ በአካል ውስጥ እንዳለ ታምናለህ?
ያው ከብልቶቹ አንዱ ስለሆነ።
አዎ፣ ከብልቶች ውስጥ አንዱ ከሆነ አሁንም ድረስ ጳውሎስ then እኔም በቤተክርስቲያን ውስጥ ያለው አንድ ብልት ነኝ። ጳውሎስ አንድ ብልት ነው ቤተክርስቲያን ውስጥ ያለ ሰው። አንዱ ብልት ሌላውን ብልት አታስፈልገኝም ሊለው አይችልም ከተባለ እኔ ጳውሎስን አታስፈልገኝም ልለው አልችልም።
በስጋ ከኔ ነው የራቀው እንጂ ከአካሉ አይደለም፣ ከስጋው አይደለም። Still አሁንም ስጋው ላይ እኔም ጳውሎስም ብልቶች ሆነን ቁጭ ብለናል። Okay፣ በአካል ውስጥ በስጋ ውስጥ አለን። አሁን ሰው በስጋ ከእኛ ነው የራቀው፣ ከጌታ ጋር ግን አለ። ይጸልያል አይጸልይም? Of course ይጸልያል። እሱ ስለኛ ለመጸለይ ልክ አሁን ከጌታ ጋር ያሉት ይጸልያሉ፣ እዛ ጸሎት ይቆማል የሚል ነገር የለም። ያመሰግናሉ፣ ይጸልያሉ። ለእኛ ይጸልያሉ። Of course በመጀመሪያ ደረጃ እኛ ልንነግራቸው አይጠበቅብንም። ስለኛ ለመጸለይ መናገር የለብንም አላልኩም፣ እንናገራለን። ግን ለጸሎት እነሱ ስለኛ ጸሎት እንዲያደርጉ እኛ ወደ እነርሱ መጸለይ ራሱ አይጠበቅብንም። እኛ እነሱ ስለ እኛ ለመጸለይ ማለት ነው። ከምን አንጻር? ለምሳሌ አንደኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 2 ላይ ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃን አቅርቡ ይላል። ይህንን ክፍል ታውቋለህ? ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃን አቅርቡ የሚለውን ክፍል?
አላውቀውም።
እሺ፣ መጽሐፍ ቅዱስ እጅ ላይ ይዛል።
እሺ፣ ማውጣት እችላለሁ። ይኸው ንገረኝ።
ቶሎ ቶሎ በልሽ አውጣ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 2።
አውጥቼዋለሁ።
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 2።
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላንብበው።
ያ።
እሺ፣ 1ና 2 አንድ ላይ ነው ያለው። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል።
ከሁሉ በፊት የሚመክረው ስለ ሰዎች ሁሉ ስለ ነገስታቱም ስለ መኳንንቱም ጸሎት፣ ልመና፣ ምልጃ እንዲደረግ እንደሆነ ጳውሎስ ተናግሯል አልተናገረም?
ተናግሯል።
ቀጠል አድርጎ ደግሞ ምን ይላል? ይህ በእግዚአብሔር ፊት ደስ የሚያሰኝ ነው ይላል። ሰዎች ሁሉ ይድኑና እውነቱን ወደ ማወቅ የሚደርሱ በመድኃኒታችን በእግዚአብሔር ፊት ደስ የሚያሰኝ ነው ይላል አይደል?
መልካም፣ አዎ ይላል።
እሺ፣ ይህ ነገር በእግዚአብሔር ፊት ደስ የሚያሰኝ ነው። ምን? ጸሎት፣ ልመና፣ ምልጃን ማቅረብ ስለ ሰዎች። ስለዛ ምልጃ እናቀርባለን፣ እንማልዳለን እኛ ራሳችን። Okay፣ ስለ ሰዎች ሁሉ አቅርቡ ካለ ጸሎት፣ ልመና፣ ምልጃ የሚቀርብላቸው ሰዎች ሁሉ እየመጡ ለአንተ ጸልይልን ማለት አለባቸው? አንተ ለእነሱ ለመጸለይ?
No፣ የለባቸው።
የለባቸውም። ልክ እንደዚህ ሁሉ ለምሳሌ ቅዱስ ጳውሎስ ከጌታ ጋር ነው ያለው። እሱን ጸልይልኝ ባልለውም እሱ መጸለዩ አይቀርም። ስለዚህ ይህንን ነጥብ መረዳት ይከብዳል።
ይሄ መልእክት የተጻፈው በሕይወት ላሉ ሰዎች ነው ብዬ ነው። አንድ ሌላው ደግሞ አኬ ምን መሰለህ፣ ይሄ ጥያቄ simply
ከጌታ ጋር ሆነው አይጸልዩም ያለ ማን ነው? በስጋ ከኛ ሲለዩ መጸለይ ያቆማሉ ያለው ማን ነው?
ማንም አላለኝም። እኔ ጥርጣሬ ስለገባኝ ነው። ግን ከኛ ከተለዩ በኋላ ስለኛ ይጸልያሉ የሚል ቃል ካለ ንገረኝ። አሁን ላንብበው።
አንተ ምንም ነገር ሳታይ ለምን ትጠራጠራለህ? ማንም እንደዛ ያለኝ የለም አለ።
ስላጣሁ ነው። አሁን No።
መጽሐፍ ቅዱስ ላይ ጸሎት አንዱ ብልት ሌላውን ብልት የማገዝ ጉዳይ ነው። ከሆነ ደግሞ ቅድም እንዳልከኝ ሁላችንም አንድ አካል ውስጥ እንዳለን ተነጋግረናል። እያንዳንዳችን ብልቶች እንደሆነን ታምናለህ እንዳልከኝ ከሆነ ሰው እንደዛ ከሆነ ጳውሎስ አሁንም በአካል ውስጥ ካለ እኔን የማያግዝበት ምክንያት ምን አለ?
እሱ logic ነው። አኬ፣ ግን ቃል በቃል በመጽሐፍ ሰዎች ከሞቱ በኋላ ስለኛ እንደሚጸልዩ የሚናገር ቃል ካለ እንዳሁኑ አውጥቼ ላንብበው፣ ጠቁመኝና።
ምንድነው በምድር ላይ ቃል በቃል ከሞቱ በኋላ ይጸልያሉ የሚል ነገር ለምን ትፈልጋለህ? ማነው ሲጀመር ይህንን መሪ የሰጠው? መጽሐፍ ቅዱስ ላይ ቃል በቃል ሰዎች ከሞቱ በኋላ ስለኛ ይጸልያሉ የሚል ነገር ከሌለ አንቀበልም ያለ ማን ነው? ማን ነው እንደዚህ ብለህ ተርጉም፣ እንዲህ ብለህ የቤተክርስቲያን ትምህርት ተቀበል ያለ ማን ነው? መጽሐፍ ቅዱስ እንዲህ ብሎ ያዘዋል? ከየት ነው ያመጣው?
Normally እኔ አኬ ህሊና አለኝ። ይሄንን አስረዳኝ። አውቅ አይተው ነው ወይ ወይስ እንዴት ነው ያሉት? እንዴ?
ዮኒ ዮኒ ተው፣ ቻው ቻው፣ ይቅርታ አድርግልኝ። ይቅርታ ማለት በቃ ይቅርታ፣ እኔ አልፈልገውም መዳረቁን።
ልትመልስልኝ አልፈለግም እንጂ አኬ ለምን አታስረዳኝ?
ኢዮባ ምናልባት
አንተ አንድ ይዘህ የመጣ አንደኛ አውቄ ነው ያስገባው። ከዚህ በፊትም አውርተን እናውቃለን። ውሎህንም ጭምር አውቃለሁ። ለማንኛውም አንተ ውስጥ ላይ ይዘህ የመጣኸው አንደኛ ቃል በቃል የሚል ነው። ሁለተኛ የሚነሳልህን ሀሳብ ቀድመ ምላሽ ትሰጠዋለህ ለራስህ።
ከመውረድ በፊት ከዚህ ቀደም ጠይቄያለሁ። በእርግጥ ከዚህ ቀደም ስጠይቅ የሰጠኝ መልስ አላስደሰተኝም። አዎ።
አንቲዩስ እሱም ምንፍቅና heresy ነው። Okay፣ Against Vigilantius የሚል መጽሐፍ አለ የጄሮም፣ እሱን ለማየት ሞክር። መጽሐፍ ቅዱስ ብቻ የሚባል ትምህርትም የለም። ይሄ መጽሐፍ ቅዱስ ላይም የለም። በመጀመሪያ ደረጃ ከዚህ የስህተት ትምህርት ውጣ፣ ይቅርታ አድርግልኝና መጽሐፍ ቅዱስ ብቻ ከሚለው ከስህተት ትምህርት ውጣ። ይህ
ካልሆነ ግን እኔ አሁን የምረዳው ምንድነው፣ በቃ ዝም ብለህ እንዲሁ የሆነ የሆነ ሰዓት ላይ እኔም እዛም live እየገባ ዝም ብለህ ለራስህም ለሰዎችም ስህተትን እየረጨ የመውጣት ሀሳብና ዓላማ ብቻ ይዘህ እየተንቀሳቀስክ እንደሆነ ነው የምረዳው።
ተው ተው፣ አይ አቡ ተው ተው ተው፣ አይ ተው በቃ ተው።
አይ
የምናወራው ነገር ካለ በውስጥ እናውራ እንጂ አሁን የማይሆን ነገር እዚህ አደባባይ ላይ ተው፣ ጥሩ አይደለም።